የዓለም የጤና ድርጅት መረጃ በኢትዮጵያ ውስጥ 5 ሚሊዮን የሚጠጉ ጥንዶች የመካንነት ችግር እንዳለባቸው ይጠቁማል። ችግሩ በአብዛኛው በሕክምና መዳን የሚችል ቢሆንም ሀገር ውስጥ እምብዛም የተስፋፋ ሕክምና ባለመኖሩና ረዥም ጊዜ የሚፈጅ ክትትል በማስፈለጉ ወደ ውጭ ሀገራት ተሄዶ ለሚደረግ ሕክምናና ምርመራ በዓመት እስከ 10 ሚሊዮን ዶላር ወጪ እንደሚወጣ የኢትዮጵያ ጽንስና ማህፀን ሐኪሞች ማህበር አስታውቋል። ይህንኑ ጉዳይ አንስታ ተከታዩን ዝርዝር ዘገባ ያሰናዳችው ሰላማዊ ሽፈራው ነች። እንከታተለው።
ልጅ መውለድ ያለመቻል ወይንም በተለምዶ የመካንነት ችግር በኢትዮጵያ 5 ሚሊዮን ያክል ጥንዶች አጋጥሟቸው የሚገኝ ችግር መሆኑን የዓለም የጤና ድርጅት ገልጿል። ሁኔታውን የከፋ የሚያደርገው ደግሞ ችግሩ ያለባቸውን ጥንዶች ብዛት ያማከለ ሕክምና በሀገር ውስጥ የሕክምና ተቋማትም ሆነ ባለሙያዎችን እንደ ልብ ለማግኘት አለመቻሉ ነው። ከዚህ ጉዳይ ጋር በተገናኘ ያነጋገርናቸው የኢትዮጵያ የጽንስና የማህፀን ሐኪሞች ማህበርም በመንግስት የሕክምና ተቋም ደረጃ ከ3 ዓመታት በፊት የመካንነት ሕክምናን በጀመረው የቅዱስ ጳውሎስ ሆስፒታል ብቻ እንኳን 70,000 የሚደርሱ ጥንዶች ክትትል ላይ እንደሚገኙ ይገልጻል። ታክሞ የመዳን እድሉ ይለያይ እንጂ የመካንነት ችግር ግማሽ በግማሽ በወንዶችም ላይ የሚያጋጥም ነው የሚሉት የማህፀንና ጽንስ ሕክምና ባለሙያ እንዲሁም የመካንነት ሕክምና sub specialist ሐኪሙ ዶክተር ምንተስኖት ማህተመ ስላሴ፣ በእኛ ሀገር ባህል ግን ወንዶች ለዚህ ሕክምና ወደ ተቋማት የማምራት ዝንባሌ እንደሌላቸው ነው የሚናገሩት።
ቁጥሮች የሚያሳዩት ምንድን ነው? እስከ 50% የሚሆነውን የመውለድ ችግር ሊከሰት የሚችለው በወንዶች ምክንያት ሊሆን ይችላል። እስከ 50% ነው። ነገር ግን ያው ወንዶች ከባህልም ከተለያየም ነገር ቶሎ ወደ ሕክምና ቦታ ስለማይመጡ ብዙ ሰዎች የወንድ ችግር ያለ አይመስላቸውም። እኛ ግን በእለት ተዕለት የሕክምና እንትናችን ሁኔታ ውስጥ እስከ 50% የወንድ ችግር ልናገኝ እንችላለን። ጥሩነቱ በሴቷ በኩል ያለው ነገር ጥሩ ከሆነ ጥሩ በሕክምናው ጥሩ ውጤት ሊገኝበት የሚችል ነው። የወንዶች ችግር ይኖራል። Even አሁን የነገርኩ the worst የምንለው፣ በጣም ከፍተኛ ችግር የምንለው እንኳን ቢሆን በዚህ በቴክኖሎጂ በታገዘ መልኩ ሲያረግዙ እንዲያረግዙ እናግዛቸዋለን ማለት ነው። ስለዚህ ለህብረተሰቡ ማስተላልፈው አዎ የሴቶችም የወንዶችም ችግር ነው። 50 50% ነው እና ወንዶችም መጥተው መታከም ይችላሉ።
ይህ እንዳለ ሆኖ የመካንነት ችግር ገጥሟቸው ወደ ሕክምና ተቋማት ከሚሄዱ ጥንዶች መካከል ከ50 እስከ 60% ያህሉ ስኬታማ ሕክምና እንደሚያደርጉም ነው ባለሙያው የሚናገሩት።
በዋነኝነት የሚጠቀሰው IVF ይባላል። በቴክኖሎጂ የታገዘ ሕክምና ነው። ይህም ማለት የሴቷን እንቁላል ወስዶ ከወንዱ ዘር ጋር በላብራቶሪ አገናኝቶ ጽንስ ከተፈጠረ ወደ ማህፀን የመመለስ ሂደት ነው። አንዳንዶቹ በተፈጥሯዊ መንገድ እንዲያረግዙ ልናግዛቸው እንችላለን። አንዳንዶቹ ደግሞ ቀላል የምንላቸውን እንደ IUI የተሰኙ ሕክምናዎች ልናደርግላቸዋለን። ይህም ማለት የወንድ የዘር ፈሳሽን ወስዶ በላብራቶሪ process አድርጎ የተመረጡትን ወደ ማህፀን መመለስ፣ ይሄ ቀላል ሕክምና የሚፈልጉ አሉ። ከበድ ከባድ የምንለውን ቀደም ብዬ የነገርኩሽ IVF የተባለውንም ሕክምና የሚፈልጉ አሉ።
ከዛሬ 4ና 5 ዓመታት በፊት በዚህ መንገድ የመካንነት ሕክምና አድርጎ ልጅ ለመውለድ አቅማቸው የፈቀደ ኢትዮጵያውያንን ወደ ውጭ ሀገራት ሂደው ተመርምረው ለመታከም እንዲችሉ እንደ ሀገር በአመት እስከ 10 ሚሊዮን ዶላር ይወጣ እንደነበረ ዶክተር ምንተስኖት ይገልጻሉ። አሁን ላይ ታዲያ በተስፋፋ መልኩም ባይሆን ባሉት የተወሰኑ ተቋማት ሕክምናው መጀመሩ ፋይዳው በቀላሉ የማይታይ መሆኑን ነው የሚጠቅሱት።
በብር እንግዲህ ይሄ የመካንነት ሕክምና በብር ብቻ የምተምኘው ነገር አይደለም። አንደኛ በሀገርሽ ሐኪም በራስሽ ቋንቋ መታከሙ በራሱ ጥሩ ነው። በቂ የሆነ መረጃዎችን ያገኛሉ። በቤተሰቦቻቸው መካከል ሆነው ይሄን ሕክምና ማድረጋቸው የሕክምናውን ውጤት በከፍተኛ ሁኔታ ሊጨምረው ይችላል። ከዚህ ባለፈ ደግሞ በወጪም ቢሆን የትራንስፖርት ወጪዎች አሉ። የሀገር ዶላር የማጣት ሁኔታ አለ። ከዚህ በፊት በነበሩ የሆነ ከፍተኛ የሆነ ጥናት ባይኖርም በአመት ሀገራችን እስከ 10 ሚሊዮን ዶላር ታጣለች ተብሎ ይታሰባል። እንግዲህ ይህንን ሊያስቀር ይችላል ማለት ነው እና ከወጪም አንጻር ከገንዘብም ከስነ ልቦናም ደግሞ በሀገራቸው ሐኪምና በሀገራቸው ጤና ተቋም ውስጥ መታከማቸው ጥሩ ያደርገዋል። በዚህም ብዙ ታካሚዎች ደስተኞች ናቸው።
ታካሚዎች ሕክምናውን በሀገር ውስጥ ለመውሰድ መውጣት የሚጠበቅባቸውን ክፍያ የሚመለከት ጥያቄ የጠየቅናቸው ባለሙያው ሕክምናው እንደሚወስደው የጊዜ መጠንና እንዲሁም እንደ ሕክምናው ክብደትና ቅለት የሚወሰን ቢሆንም ወደ ውጭ ሀገራት ሂዶ ለመታከም ከሚወጣው ወጪ ጋር ግን እንደማይነጻጸር ነግረውናል።
እንግዲህ እንደ ሕክምናው አይነት ነው። ምንድነው ቀላል ሕክምና የምንላቸው ለምሳሌ በተፈጥሮ መንገድ እንዲያረግዙ የምናበረታታቸው ከሆነ ያን ያህል ብዙ ወጪ አይኖረውም። ከእንትኑ ደግሞ ከቀላል የምንላቸው እንደ IUI የሚባሉ ሕክምናዎች አሉ። እነዚህ ቀላል ወጪዎች ናቸው የሚኖሩት። እንግዲህ ሕክምናውን ወጪ ለመገመት ከባድ የሚያደርገው ታካሚዎች የሚወስዱት የመድኃኒት ሁኔታ አለ። አንዳንዶች ብዙ መርፌ ሊወስዱ ይችላሉ። አንዳንዶች ደግሞ ቀለል ያለ ለአጭር ጊዜ ብቻ ሊወስዱ ይችላሉ እና የአንድን ታካሚ ወጪ ለመገመት አስቸጋሪ ነው። በተለይ ደግሞ የመድኃኒቶቹ ወጪ ታካሚዎቹ የሚገዙ ስለሆነ ያንን መገመት ያስቸግራል።